ወደ 5 ሚሊዮን ብር የሚጠጋ ቅናሽ ተደርጓል። የግንባታ ጥራት የምንደራደርበት አይደለም። እያንዳንዱን ነገር በ quality ነው እየሰራን ያለ ነው። Price ን ከጥራት ጋር፣ ጥራትን compromise ሳናደርግ በጥሩ ጥራት፣ ከዛ ደግሞ luxury የሆነ አፓርትመንት፣ ሰዎች የሚያስፈልጋቸውን ነገሮች በሙሉ የሚያገኙበትን አፓርትመንት ጥሩ ቦታ ላይ ኦሎምፒያ አካባቢ ከቦሌ ኤርፖርት ከምንፈልጋቸው ነገሮች በሙሉ በጣም በቅርብ ርቀት ላይ ያለ ይሄንን አፓርትመንት በጥሩ price ደግሞ ይዘን መጥተናል። ግንባታው በፍጥነት እየተጠናቀቀ ያለ ቤት ነው። ሁለት ሊፍት አለው። Backup generator፣ underground water ያሉት ቤት ነው። ይህ ግድግዳ የምታየው ኮንክሪት ነው። ስለዚህ የመሬት መንቀጥቀጥ አያድርገውና ቢመጣ ህንፃውን ቀጥ አድርገው የመያዝ አቅም አላቸው። በእቅዳችን መሰረት ነው እየሄድን ያለ ነው። የምናባክናት አንዲትም ደቂቃ የለችም። ስራ ላይ gym ና spa፣ swimming pool ይኖረዋል ማለት ነው። እዚህ የሚኖሩ ደንበኞች ያለምንም ክፍያ ነው እነዚህን አገልግሎቶች የሚያገኙት። ምንም አይነት ተጨማሪ ክፍያ አይጠየቁም።
ሰላም ጤና ይስጥልን። የስለ ቢዝነስ ሚዲያ ተከታታዮቻችን እንደምን አላችሁ? እኛ በጣም ደህና ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችና ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። ዛሬ በኮስሞፖሊታን ሪል ስቴት ነው የተገኘነው። ከዚህ በፊት እዚህ መተን ነበረ፣ የነበረውን progress አይተናል። ዛሬ ደግሞ ምን ያህል ሂደት እንደሄደና progress ኡ ምን እንደሚመስል ልናስቃኛችሁ እዚህ ተገኝተናል። ፕሮግራሙን ከመጀመሪያው እስከ መጨረሻው እንድታዩ እየጋበዝን ቤቶቹ ምን አይነት ናቸው፣ ዋጋቸው ስንት ነው፣ የአከፋፈል ሁኔታቸውስ እንዴት ነው የሚለውን ደግሞ ሙሉ ፕሮግራሙን ልንሰራላችሁ እዚህ ተገኝተናል። ፕሮግራማችንን ከመጀመሪያው እስከ መጨረሻው እንድታዩ እየጋበዝን ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። ፕሮግራሙን በመምራት አብራችሁ ቆይታ ማደርገው እኔ ሊና አብራም ነኝ። በካሜራማና ኦላለ። ወደ ፕሮግራሙ። ሰላም።
ሰላም፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እባክሽ።
እሺ፣ በጣም አድርጌ አመሰግናለሁ። ከዚህ በፊት እዚህ መተን ነበረ፣ ያለውንም progress ተመልክተን ነበረ። እስቲ አሁን ላይ ስላለው ነገር አንሳልንና ስምህን የስራ ድርሻህን በመናገር ደግሞ እንቀጥል።
እናመሰግናለን እንግዲህ ድጋሚ ስለመጣችሁ። I think አንድ 6 ወር ሆናችሁ መሰለኝ ከዚህ በፊት ከመጣችሁና ከዚህ በፊት ያየነውን ድጋሚ ማየት እንፈልጋለን ስትሉን ስትጠይቁን በጣም ነው ደስ ያለን። እኛም ለደንበኞቻችንም የደረስንበትን ማሳወቅ ስለምንፈልግ ማለት ነው እና ለሱ ስለመጣሽ ድጋሚ እናመሰግናለን። ያው ስሜ ዮሐንስ ወርቁ እባላለሁ። በኮዝሞፖሊታን ሪል ስቴት የሽያጭ agent ሆኜ ነው እየሰራ ያለሁት። So እንግዲህ የመጣችሁት ኮዝሞፖሊታን ሪል ስቴት ነው። ሪል ስቴቱ ላይ በጣም ሩቅ የማይባል ጊዜ ነው ከጀመረን ያስቆጠርነው። ከዚህ በፊት ወደ ቦሌ ጃፓን አካባቢ G+ 12 የሆነ ህንፃ ሙሉ ለሙሉ ሰርተን አጠናቀን አስረክበናል። የተወሰኑ ቤቶች ለኪራይም ሰዎች እዛ ያሉ ሰዎች ኪራይም እየኖሩበትም ያሉበት ሁኔታ ነው ያለው። አሁን ደግሞ ይሄኛውን develop እያደረግን ያለ ነው G+ 18 plus terrace ነው የሚሆነው። እናንተ ከ6 ወር በፊት ስትመጡ I think ዘጠነኛ ፎቅ ላይ ነው የነበረው። ዘጠነኛ cast እያደረግን ነው የነበረው። አሁን 17ኛ ፎቅ ላይ ደርሷል progress ኡ። So ግንባታው አይቆምም። ያኔ የ block work ኡንም አልጀመርም ነበር። አሁን የ partition ስራውም ወደ 12ኛ ፎቅ ላይ ደርሷል። So ከስር ከስር አንድ ላይ ነው እየሰራን ያለ ነው። ልስኑም እንደዛው ከስር ጀምሮ እየተለሰነ እየሄደ ነው ያለው ማለት ነው። ያኔ አንድ ዓመት ከ6 ወር ነው እናስረክባለን ብለን የነበረው። አሁን አንድ ዓመት ነው የማስረከብ እቅዳችን። So በተያዘለት እቅድ መሰረት ነው እየሄደ ያለው። እንግዲህ ፈጣሪ ካሳካልን ከአንድ ዓመት በፊት የማስረከብ እቅድ ነው ያለን። እንደው በጣም ብንገፋው ግን ለማስረከብ የያዝነው እቅድ አንድ ዓመት ነው ማለት ነው። ይህን ይመስላል እንግዲህ ያለው ነገር።
በጣም ጥሩ። እንግዲህ እኛም ስንመጣ ያየነው ነገር አለ። አንዳንድ ለውጦች አሉ። አንዳንድ ብቻም ሳይሆን ጥሩ የሚባል ለውጥ አለ። እንዳልከው ከዘጠነኛ ፎቅ 17ኛ ፎቅ መሄድ በዚህ ጊዜ ቀላል አይደለም። እኛም እንግዲህ ለተመልካቾቻችንም የሆነ ሪል ስቴት ማሳየት ብቻም ሳይሆን ያለውን ነገር በዚህ ልክ ተከታትለን result ኡንም ማቅረብ ስራችን ስለሆነ ነው። መተን ባየነው ነገር ደግሞ በጣም ተደስተናል።
በጣም እናመሰግናለን። እንግዲህ ያን ጊዜ እናንተን ቪዲዮ አይተው የመጡ የተገበያዩ ደንበኞቻችን ነበሩ። እንግዲህ አሁን ላይ በጣም ደስተኞች ናቸው እነሱም፣ ብዙ ሰው ተጠቅሟል ማለት ነው። አሁንም ደግሞ የተወሰኑ ነገሮች አሉ። በተለይ ከግንባታ ጥራት ከምን አንጻር መቼም በዚህ ጊዜ በፍጥነት ነው እየሄደን ያለ ነው እና የግንባታ ጥራታችንም በጣም የሚገርም ጥራት ነው ያለን። በ post-tension ቴክኖሎጂ ነው እየገነባን ያለ ነው። እያንዳንዱ የምታያቸው ይሄ አሁን አጠገባችን ያለው ይሄ ግድግዳ የምታየው ኮንክሪት ነው። So ራሳቸው እነዚህ wall ኦቹ concrete wall ናቸው፣ shear wall ናቸው። ስለዚህ የመሬት መንቀጥቀጥ አያድርገውና ቢመጣ ህንፃውን ቀጥ አድርገው የመያዝ አቅም አላቸው። So እንዳልኩሽ አይበለውና እንደዚህ አይነት ነገሮች እንኳን ቢያጋጥሙን አሁን የምንሰማውን ነገር በተወሰነ መልኩ የሚያስቀሩ ነገሮች ናቸው ማለት ነው እነዚህና በዛ መልኩ ነው እየሰራን ያለ ነው። የግንባታ ሂደቱ በጣም ፈጣን ነው። በየ20 ቀኑ አንዳንድ slab እየሞላን ያለ ነው። ከስር ደግሞ ተያይዘው ሊሰሩ የሚችሉ ስራዎችን በሙሉ ነው እየሰራን ያለ ነው።
በጣም አሪፍ። ለአዳዲስ ተመልካቾቻችን ደግሞ እስቲ አሁን ህንፃው ስላለበት ሁኔታና አጠቃላይ የህንፃውን ሂደት እስቲ በደንብ ንገረን።
እንግዲህ ያለንበት ቦታ ቦሌ ኦሎምፒያ ይባላል። Exactly ደግሞ ከጌቱ ኮሜርሻል ህንፃ ጀርባ ነው ያለነው ማለት ነው። ከዋናው አስፋልት የ100 ሜትር ያህል ርቀት ገባ ብለን ያለ ነው። So ያለበት ቦታ ለ residential ወይም ለመኖሪያ ቦታ በጣም ጥሩ የሚባል ነው። ለምንድን ነው? Exactly አስፋልቱ ዳር አይደለም። የመኪና ጩኸት፣ ጫጫታው ምኑ አያስቸግረንም። በጣም ወደ ውስጥ የገባም አይደለም። ከ security ም ከምንም አንጻር ደግሞ በጣም ወደ ውስጥ የገባ አይደለም ከ security ም አንጻር እና ለኑሮ በጣም አመቺ ቦታ ላይ ነው ያለው ብለን እናስባለን። ከዛ ውጪ አጠቃላይ ህንፃው የሚሆነው አንድ basement ይኖረዋል። Ground plus 18 ነው የሚሆነው። ከዛ አንድ terrace ይኖረዋል ማለት ነው። 18 ፎቆችና terrace ይኖረዋል። ከ basement ጀምሮ እስከ ሁለተኛ ፎቅ ድረስ parking ነው የሚሆነው። አሁን ያለንበት ይህንን office ኡን setup ያደረግንበት ቢሮ ጨምሮ ከሁለተኛ ድረስ አራት floor ኦች ለ parking ነው የተሆነው ማለት ነው። አራቱም floor ለ parking ነው የተሆነው። ከዛ ውጪ ከሶስተኛ ጀምሮ እስከ 18ኛ ድረስ typical የሆኑ አፓርትመንቶች ይኖራሉ። በአንድ floor አራት ቤቶች ናቸው ያሉት። ሶስቱ ባለ ሁለት መኝታ ሲሆኑ አንድ ደግሞ ባለ አንድ መኝታ ይኖረናል ማለት ነው። ምንድነው የዚህ ህንፃ ትልቁ ጥቅም? አራት ቤቶች ናቸው ያሉት ብዬሻለሁ። So የተጨናነቀ አይደለም። አራቱ corner corner ላይ ያሉ ቤቶች ናቸው። ስለዚህ በቂ ብርሃን ያገኛሉ፣ በቂ የ natural ventilation ም በደንብ ያገኛሉ ማለት ነው። So ሁለቱም ይሄ sunlight ም natural ventilation ም በደንብ የሚያገኙ ቤቶች ናቸው። አራቱ corner corner ላይ ያሉ ስለሆኑ ማለት ነው። አራቱም አራቱ ማዕዘን ላይ ያሉ ቤቶች ናቸው። So እሱ ጥሩ ያደርጋቸዋል። ከዛ ውጪ 18 ተጨማሪ terrace አለው ብዬሻለሁ እና terrace ኡ ላይ ጂም እና spa፣ መዋኛ ገንዳ፣ ተጨማሪ ደግሞ ሰዎች ፕሮግራም ካላቸው ፕሮግራም ሊያዘጋጁበት የሚችሉት ደግሞ የራሳቸው የሆነ space ይኖረናል ማለት ነው። እና ይህንን gym ና spa ውን ሙሉን ከነ ሙሉ እቃ ነው ከዚህ በፊት ስናስረክብም እንዳደረግነው አሁንም ከነ ሙሉ እቃው ይሆናል የምናስረክበው ማለት ነው። Gym ኡና spa ው እንደው ዝም ብለን space ኡን ብቻ ሳይሆን የምንተወው አጠቃላይ እቃውን ሙሉ ነገሩን አሟልተን ነው የምንሰጠው ማለት ነው። ከዛ ውጭ ሁለት ሊፍት አለው፣ backup generator፣ underground water ያሉት ቤት ነው። So መሰረታዊውን ነገር እና እዚህ አካባቢ ደግሞ የሚያስፈልጉትን ነገሮች ተጨማሪ luxury የሚያስበሉትን ነገሮች አንድ ላይ ጨምሮ የያዘ ነው ማለት ነው።
በጣም ጥሩ። እናንተን ከሌላው ምን ለየት ያደርጋችኋል?
ለየት የሚያደርግን ነገር አንደኛ price ኣችን ነው። አሁን በካሬ እየሸጥን ያለ ነው 110 ሺህ ነው። በጣም ጥሩ ጥሩ discount ኦች አሉ። በኋላ ላይ የምናነሳቸው በተለይ እስከ 30% የሚደርስ discount ኦችን አምጥተናል። ከ110 ሺህ ጀምሮ እስከ 81 ሺህ ብር ድረስ የካሬ ዋጋው ይወርዳል ማለት ነው ሰው በሚከፍለው የክፍያ መጠን። እና አንደኛው ለየት የሚያደርገን price ኣችን ነው። እዚህ ቦታ ላይ progress ኣችንን እዚህ አድርሰን፣ ቁፋሮ ላይ ያለ አይደለም ይሄ የምታየው በጣም ከፍ ያለ ነው። Progress ኣችንን እዚህ አድርሰን በዚህ ዋጋ ጥሩ ነገር ነው እየሸጥን ያለ ነው። ሁለተኛው ያለንበት የግንባታ ሂደት ነው። እንዳልኩሽ ከዚህ በፊት ስትመጡ አንድ ዓመት ከ6 ወር ነው እናስረክባለን ብለን የነበረው፣ 6 ወር ፈጅተናል። በዚህ 6 ወር ውስጥ የሰራነው ስራ አለ። እንዲሁ ዝም ብለን አይደለም የተቀመጥነው፣ ብዙ የሰራናቸው ስራዎች አሉ። በእቅዳችን መሰረት ነው እየሄድን ያለ ነው። የምናባክናት አንዲትም ደቂቃ የለችም ስራ ላይ። እያንዳንዷን ደቂቃ እያንዳንዱን ቀን በአግባቡ እየተጠቀምን በስርዓት ነው እየሰራን ያለ ነው ማለት ነው። So ለየት የሚያደርገን ብለን የምናስባቸው እነዚህ ናቸው። ሁለተኛ የግንባታ ጥራት። የግንባታ ጥራት የምንደራደርበት አይደለም። እያንዳንዱን ነገር በ quality ነው እየሰራን ያለ ነው። ቅድም እንዳልኩሽ እንደው አሁን ላይ በተወሰነ መልኩ ከዚህ በፊት ስንሰማ የነበረው ነገር አለ፣ የመሬት መንቀጥቀጡ ምኑ ምኑ፣ እና እሱን ሊቋቋሙ የሚችሉ ህንፃዎች ደግሞ ያስፈልጉናል። በተለይ high rising የሆኑ building ኦች ይህንን መቋቋም የሚችሉ መሆን አለባቸው እና ያንን ቴክኖሎጂ ነው ተጠቅመን እየሰራን ያለ ነው። እና ቅድም እንዳልኩሽ ይሄ post-tension የምንለው ቴክኖሎጂ ምንድነው ጥቅሙ? Aesthetically ካየነው አላስፈላጊ column ን የሚያስቀር ነው። ብዙ ጊዜ ሳሎናችን ላይ አንድ መሀል ላይ column ይኖርና የሚረብሽ column ይኖራል እና እንደሱ አይነት column ኦችን የሚያስቀር ነው። So እኛ እነዚህ column ኦች የምታያቸው በሙሉ ራሱ ግርግዳ የሚሆኑ column ኦች ናቸው። Shear wall ተደርጎ ይሰራና ራሱ ግርግዳው ቤቱን የሚሸከምም ይሆናል። ከዛ ደግሞ እንደ partition ም የምንጠቀመው ነው ማለት ነው። ለህንፃ ውበት ብቻ ሳይሆን ደግሞ ጥንካሬው ራሱ ግርግዳው ስለሆነ ሙሉ የሚይዘው distributed የሆነ force ነው የሚያርፍበት የሚሆነው ማለት ነው። ይሄ ቀጥታ ትናንሾቹ አያስፈልጋቸውም እና ሌላ ተጨማሪ የሚረብሽ አይነት column አያስፈልገንም። እነዚህን ሁለት ነገሮች price ን ከጥራት ጋር፣ ጥራትን compromise ሳናደርግ በጥሩ ጥራት፣ ከዛ ደግሞ luxury የሆነ አፓርትመንት፣ ሰዎች የሚያስፈልጋቸውን ነገሮች በሙሉ የሚያገኙበትን አፓርትመንት ጥሩ ቦታ ላይ ኦሎምፒያ አካባቢ ከቦሌ ኤርፖርት ከምንፈልጋቸው ነገሮች በሙሉ በጣም በቅርብ ርቀት ላይ ያለ ይህንን አፓርትመንት በጥሩ price ደግሞ ይዘን መጥተናል ማለት ነው። ይህን ይመስላል።
መልካም፣ እንግዲህ ጥሩ ቆይታ ነበር የነበረን። ከዚህ በኋላ ደግሞ አሁን የተናገርካቸውን ሀሳቦች እላይ ወተን ደግሞ ማየት ብንችል።
አዎ፣ የተወሰኑ እንደ sample house አድርገን የሰራናቸው አሉ። ሰው መጥቶ ሲያይ መቼም እንደው ዝም ብሎ ዲዛይን ብቻ እንዳይሆን ቤቴ ምን ይመስላል ብሎ የሚያየውን ነገር እንደ ያዘጋጀ ነው አለ። እሱን ከላይ ወጥተን እናያለን ማለት ነው።
ደስ ይለኛል። እሺ።
እንግዲህ እንግዲህ የምታየው በዛ በኩል ሁለት ሊፍቶች አሉ። አንድ floor ላይ ያለን አራት ቤቶች ናቸው። So የተጨናነቀ ነገር አይደለም። ኮሪደሩ እንደምታየው ሰፊ ነው። ሁለት ሶስት ሰው በደንብ መንቀሳቀስ የሚችል ነው። So በዚህ በኩል ባለ አንድ መኝታ ይኖረናል። ሌሎቹ ደግሞ ባለ ሁለት መኝታ ናቸው ማለት ነው። So አንዱ corner ይሄ ነው። እዚህ በኩል አንድ ሌላ ባለ ሁለት መኝታ ቤት ይኖረናል። እዛ ጥግ ላይ ሌላ ባለ ሁለት መኝታ፣ እዛ ጥግ ደግሞ ባለ ሁለት መኝታ ይኖረናል። So አራቱም corner ላይ ያሉ ቤቶች ስለሆኑ ብርሃን በደንብ አላቸው። አሁን ያለንበት የምታየው ኮሪደር እንኳን አይመስልም። በደንብ ብርሃን አለው። ቤቶቹም ደግሞ ውስጦቹ እያንዳንዳቸው በደንብ በቂ ብርሃንና አየር የሚያገኙ ናቸው ማለት ነው። So ይሄ የምታየው አሁን ባለ አንድ መኝታችን ነው። እሱን ደግሞ ገብተን እናየውና እያንዳንዱን ደግሞ እናያቸዋለን። So ይሄ መጀመሪያ የምናየው ባለ አንድ መኝታ ነው። ይሄ የምታየው ሳሎኑ ይሆናል። 89 ካሬ ነች ባለ አንድ መኝቷ። እዚህ ጋር ደግሞ kitchen ይኖረናል ማለት ነው። ከ kitchen ኑ ቀጥሎ ይሄ ደግሞ መኝታ ቤቱ ነው። እዚህ ጋር bathroom ኡ ይኖረናል ማለት ነው። መኝታ ቤቱ እንደምታየው ነው። በጣም ብርሃን አለው።
ደስ የሚል እይታ አለው። ከዚህ
አዎ፣ ጥሩ እይታም አለው። ከዛ ደግሞ ጥሩ ብርሃን አለው። ሁሉም ክፍሎች የምታያቸው እንደዚህ በቂ የሆነ ብርሃን ያላቸው ናቸው። Corner ላይ መሆኑ ጥቅሙ ይሄ ነው። ሌሎቹን ደግሞ እናያቸው። ባለ አንድ መኝታው እንደጨረስን የምናገኘው ባለ ሁለት መኝታ ነው። የኛ ባለ ሁለት መኝታዎች ዲዛይናቸው ለየት የሚለው ምንድነው? ሁለት በር ነው ያላቸው። አንደኛው ይሄ የምታየው የሳሎኑ ቀጥታ ዋናው በር ነው። ይሄኛው ደግሞ የ kitchen በር ነው። ሁለት በር ነው ያላቸው። ለምንድን ነው እንደዛ ያደረግነው? አንደኛ ከ privacy አንጻር እንደው እንግዳ ቢኖርብን ወደ kitchen የሆነ እቃ ሰው ልከን ይዞ እንዲመጣ ቢፈለግ በሳሎኑ በኩል መዞር አይጠበቅብንም። ቀጥታ በዚህ በኩል እንወስዳለን። ሁለተኛው ደግሞ ሁሉም ባለ ሁለት መኝታ ቤቶች ከ kitchen ኣቸው አጠገብ የአጋዥ ክፍል ከራሷ መታጠቢያ ጋር አላቸው እና ሰው የአጋዥ ክፍል እንደው አንድ ሰው ከከተማ ወጣ ማለት ቢፈልግ፣ ቤቱን ቆልፎ መሄድ ቢፈልግ ምንድን ነው የሚያደርገው? ይችኛዋን በር ክፍት ይተዋል። ሁለቱን ሳሎኑንና kitchen ኑን የምታገናኝ መሀል ላይ በር አለች። እሷን እናያታለን። So ሁለቱ ከተቆለፈ፣ ይሄን ዋናውን በር ከቆለፍነው፣ kitchen ኑን ከሳሎኑ ጋር የሚያገናኘውን ከቆለፍነው አጋዣችን ወደዚህ የምትመጣበት ምንም ምክንያት አይኖርም ማለት ነው። So እዛው kitchen እና የራሷ መታጠቢያ ክፍል እዛው ትሆናለች ማለት ነው። ይሄንን ከ privacy አንጻር ነው ያስተካከልነው ማለት ነው። So ይሄ የምታየው ደግሞ 158 ካሬው ነው። ሳሎኑ የምታየው ነው፣ ሰፊ ነው። ወደ 32 ካሬ አካባቢ ነው ሳሎኑ ብቻው፣ በጣም ሰፊ ነው የምታየው። Living እና dining ኣችን እዚህ ጋር ይሆናል ማለት ነው። ቅድም ያልኩሽ በራችን የሚሆነው እዚህ ጋር ነው። ስለዚህ ከሳሎን ቀጥታ እዚህ ጋር በር ስለሚሰራለት ምንም አይነት የሚተያይ ነገር አይኖርም ማለት ነው። So ሳሎናችን ይሄ እንዳልኩሽ ነው። እዚህ በኩል አንደኛው መኝታ ቤታችን ይሄ ነው። የእንግዳ or የልጆች የሚሆነው መኝታ ቤታችን ማለት ነው። እዚህ ጋር ደግሞ common bathroom ይኖረናል። ይሄ ደግሞ master bedroom ኣችን ነው። ራሱ balcony ያለው bathroom ኣችን ደግሞ እዚሁ ጋር ይሆናል ማለት ነው። Bedroom ኦቹም ሰፋ ሰፋ ያሉ bedroom ኦች ናቸው። Natural light በደንብ የሚያገኙ ቤቶች ናቸው ማለት ነው። So 158 ካሬ ይሄንን ይመስላል። 169 ካሬ ደግሞ አለችን። እሷን ደግሞ ሄደን እናያት። So ይሄ ደግሞ 169 ካሬ ነው። ቅድም የነገርኩሽ አይነት ይሄ የምታየው በ kitchen ኑ በኩል ያለ በር ነው። ዋና በር ደግሞ ወደ ሳሎን የሚወስድን ደግሞ ሌላ በር አለን ማለት ነው። ሁለቱን ደግሞ የምታገናኝ፣ kitchen ኑንና ሳሎኑን ደግሞ የምታገናኝ በውስጥ በኩል ሌላ በር አለች ማለት ነው። ወደ ሳሎኑ እንሂድ። ሳሎኑ ይሄንን ይመስላል። ወደ 36 ካሬ አካባቢ ነው ይሄ ሳሎኑ። በጣም ሰፊ ነው የምታየው ነው።
ይላል። አዎ። እስካሁን ካየናቸው ደግሞ ትንሽ ሰፋ የሚለው ይሄ ነው።
ሰፋ ያለው ካሬ ደግሞ ይሄ ነው። ተለቅ ያለ ነገር ለሚፈልግ ሰው፣ ሰፋ ያለ ነገር ነው ፈልገው ለሚል ሰው ይሄ በጣም ሰፊ ነው። Balcony አለው የራሱ፣ ከ master bedroom ኡ ጋር የሚያገናኝ የራሱ balcony ይኖረዋል ማለት ነው። ቀጥሎ ደግሞ የምናገኛቸው master bedroom እና ሁለቱም bedroom ኦች ይሆናል ማለት ነው። ይህን ይመስላል። ሰፊ ነው። እዛ ጋር የራሱ bathroom አለው ማለት ነው። ይሄ የምታየው ክፍል እንደምታየው ነው። በጣም light አለው። ለዛውም ከፍ ሳንል ነው። አሁን ሶስተኛ ላይ ነው ያለነው። ሶስተኛ ላይ ሆነን ነው በዚህ ደረጃ light ያላቸው እና ወደ ላይ ከፍ ሲባል ደግሞ light ኡ በጣም ነው እየጨመረ የሚሄደው እና ይሄኛው common bathroom ነው። እዚህ ጋር ደግሞ የእንግዳ ወይ የልጆች ልናደርገው የምንችለው ተጨማሪ bedroom አለን ማለት ነው። ቀጥሎ የምናየው kitchen ኑን ነው። ቅድም ሳሎንና kitchen ኑን ያገናኛል ያልኩሽ ደግሞ በር ይቺ ነች ማለት ነው። አዎ፣ so kitchen ኑ ይሄንን ይመስላል። እዚህ ጋር balcony ይኖረናል፣ ሰፋ ያለ balcony። So ከ kitchen ኑ ቀጥሎ ደግሞ ይሄ የምታየው balcony ነው። እዚህ ጋር laundry እና ለ store ልንጠቀመው የምንችለው ነው። ይሄ ደግሞ የአጋዥ ክፍል ከራሷ bathroom ጋር ይኖረናል ማለት ነው። So ይሄ የምታየው መኝታ ቤት ነው። ይሄ ደግሞ የራሷ bathroom ይሆናል ማለት ነው ያጋዣችን።
በጣም አሪፍ።
ይሄንን ይመስላል።
እንግዲህ የነበረን ቆይታ በጣም ጥሩ ነበረ። እያንዳንዱ ቤቶች ያላቸውን progress በደንብ አድርገህ አሳይተናል። ቀደም ብለህ እንዳብራራህልን ደግሞ እያንዳንዱ ቤት በአይን የሚታይ ጥሩ የሆነ አጨራረስ ላይ ነው ያሉት። So ይሄንን ካልን እንግዲህ አከፋፈሉ ምን ይመስላል የሚለውን እናንሳ።
እንግዲህ ቅድም ለመጥቀስ እንደሞከርኩት በ floor አራት ቤቶች ናቸው ያሉት፣ ግን ያየነው ሶስቱን ነው። ለምንድን ነው ሶስቱን ያየነው? አንደኛዋ ቤት already ላይ ድረስ ተሽጣ አልቃለች። 153 ካሬ ነበረችን፣ እሷን ሸጠን ጨርሰናል እና ለዛ ነው እሷን ማየት ብዙ አስፈላጊ ስላልሆነ ብለን የተውናት። So ያሉን አሁን 89 ካሬ አንድ ሁለት ቤቶች አሉ። ጥቂት ቤቶች ናቸው የቀሩት እንዳልኩሽ። ከዛ 158 ካሬ እና 169 ካሬ ናቸው የካሬ አማራጮች ያሉት። በካሬ እየሸጠን ያለ ነው 110 ሺህ ብር ነው አሁን በካሬ እየሸጠን ያለ። የካሬ አማራጮች እነዚህ ናቸው። ማብዛት ነው የሚሆነው ብሩን ለማግኘት። ቅድሚያ ክፍያችን 60% ነው አሁን እየተቀበለን ያለ ነው። ቀሪው ደግሞ በግንባታ ሂደት በአንድ ዓመት ጊዜ ውስጥ ተከፍሎ የሚጠናቀቅ ይሆናል ማለት ነው። So 60% ሆኖ ቅድሚያ ክፍያችን ግን 75% እና ከዛ በላይ ለሚከፍል ሰው ደግሞ በጣም ጥሩ discount አዘጋጅተናል ማለት ነው። በተለይ 75% ለሚከፍል 15% discount ን ያደረግነው፣ 100% ለሚከፍል ደግሞ 30% ነው discount ያደረግነው። So almost ሰውየው 70% አካባቢውን ይሆናል ማለት ነው የሚከፍለው እና በዛ ደረጃ አድርገን ቀንሰነዋል። 100 ለሚከፍል 30% discount አድርገናል ማለት ነው። ለምሳሌ 158 ካሬው በ110 ሺህ ብር ስናበዛው ወደ 17.4 ሚሊዮን አካባቢ ይመጣል። 100% ከከፈሉ የዚህ ወደ 12.8 አካባቢ ይመጣል ማለት ነው ዋጋው። So ወደ 4.8 ሚሊዮን ብር አካባቢ ቅናሽ አድርገናል። ለ169 ካሬው ደግሞ ወደ 5 ሚሊዮን ብር የሚጠጋ ቅናሽ ተደርጓል። ከ18.6 ወደ 13.7 ሚሊዮን ብር ያንሳል ማለት ነው። So ቦሌ ላይ በ13.7 ሚሊዮን ብር ባለ ሁለት መኝታ የአጋዥ ክፍል ያለው፣ ተጨማሪ የራሷ bathroom ያላት ሰፊ የሆነ ቤት በ13.5 ሚሊዮን ብር ማግኘት ይችላሉ ማለት ነው ደንበኞቻችን። በዚህ ደረጃ አቅርበናል። ባለ አንድ መኝታም 89 ካሬ አለን። ለባለ አንድ መኝታው ደግሞ 100% ለሚከፍል 8% ነው discount ኡ። So ከ discount በኋላ እሱ ወደ 9.1 ሚሊዮን ብር ይመጣል ማለት ነው። So በ9.1 ሚሊዮን ብር ደግሞ ባለ አንድ መኝታ ማግኘት ይችላሉ ማለት ነው ደንበኞቻችን። በአንድ ዓመት የሚጠናቀቅ ቤት ነው እንዳልኩሽ፣ ግንባታው በፍጥነት እየተጠናቀቀ ያለ ቤት ነው። ቦሌ ላይ እዚህ ደረጃ የደረሰውን ቤት በዚህ መልኩ ነው እየሸጠን ያለ ነው ማለት ነው።
ከዚህ በኋላ ቀረ ብለህ የምታስበው ሀሳብ ካለ ደግሞ እድሉን ልስጥህ።
እንግዲህ በመጨረሻ ማለት እፈልገው ይሄ አፓርትመንት single አፓርትመንት ነው። አንድ ብቻ አፓርትመንት ነው። Focus ኣችን እዚህ ላይ ብቻ ነው። ሌሎች እንትኖች የሉንም። Focus የምናደርግበት የለንም። በአንድ ዓመት ነው የምንጨርሰው። ከላይ እንዳልኩሽ gym ና spa፣ swimming pool ይኖረዋል ማለት ነው። እዚህ የሚኖሩ ደንበኞች ያለምንም ክፍያ ነው እነዚህን አገልግሎቶች የሚያገኙት። ምንም አይነት ተጨማሪ ክፍያ አይጠየቁም ማለት ነው። ከዛ ውጭ ደግሞ ከአስፓልት ያለው ርቀት በጣም ትንሽ ነው። ያለንበት ቦታ ቦሌ ኦሎምፒያ ነው። መሀል ከተማ downtown የሚባል ቦታ ላይ ነው ያለነው። እዚህ ቦታ ላይ ከ110 ሺህ ጀምሮ discount ስናደርግበት ደግሞ ከ81 ሺህ ብር ጀምሮ ነው በካሬ እየሸጠን ያለ ነው ማለት ነው። እና በጣም ጥሩ አጋጣሚ ነው። የቀሩን በጣም ጥቂት ቤቶች ናቸው። ማግኘት የሚፈልጉ፣ ይህንን እድል መጠቀም የሚፈልጉ ደንበኞች ቶሎ እንዲደውሉልን ብቻ ነው ምንመክረው። ይሄ ነው ያለ።
በጣም አሪፍ። እንግዲህ ጥሩ የሆነ መረጃ ነው የሰጠህን። ይህንን ቤት መግዛት ለሚፈልጉ ሰዎች ለምሳሌ ከኢትዮጵያ ውጭ ያሉ ሰዎች አሉ፣ አገር ውስጥም ሆኖ ክፍለ ሀገር አካባቢ ያሉ ሰዎች አሉና እነሱ እናንተን የሚያገኙበት ምን አይነት አማራጮች ተዘጋጅቷል?
ከሀገር ውጭም ያሉ ከሀገር ውስጥም ያሉ ደንበኞቻችን በ0946 11 31 74 ሊደውሉልን ይችላሉ። ቀጥታ በዋትሳፕም በቴሌግራምም contact ቢያደርጉን ቢደውሉልን ሊያገኙን ይችላሉ ማለት ነው። መረጃውን ወስደው site ኡን መጥተው በአካል አይተው ጎብኝተው የቀሩን በጣም ጥቂት ቤቶች ስለሆኑ በዚህ discount ም ጥሩ discount ን ያቀረብነው ብለን እናስባለን። Almost የካሬ ዋጋውን ወደ 81 ሺህ ብር የሚያወርድ ነው እና በዚህ discount መጠቀም ይችላሉ ማለት ነው።
በጣም አድርጌ አመሰግናለሁ ለነበረን ጊዜ።
እኛም ስለመጣችሁ እናመሰግናለን። መልካም ቆይታ ይሆንልሽ።
Thank you። እሺ።
Thank you።
ውድ የስለ ቢዝነስ ሚዲያ ተከታታዮቻችን፣ እንግዲህ በኮስሞፖሊቲያን የነበረን ቆይታ ይሄንን ይመስል ነበረ። እናንተም እነዚህን ቤቶች መግዛት የምትፈልጉ ከሆነ ከታች በምናስቀምጥላችሁ ስልኮች መታችሁ መግዛት ትችላላችሁ። እንግዲህ ሂደቱን እንዳየነው ከዚህ በፊት መተን እንዳየ ተመልካች እጅግ በጣም በሚገርም ፍጥነት ነው እየተሰራ ያለው። ያለውን ቤቶችም አንድ በአንድ አስቃኝተናችኋል። ጥሩ ሂደት ላይ ነው ያለው። ታማኝነት ያለው ድርጅት በመሆኑ መታችሁ መግዛት ትችላላችሁ። እንደነዚህ አይነት ቪዲዮዎች ደግሞ በተደጋጋሚ እንዲመጣላችሁ ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። እስካሁን ድረስ አብሬያችሁ ቆይታ ያደረግኩት እኔ ሊና አብርሃም ነበርኩኝ። በካሜራማና ኦላለ። በቀጣይ በተለያዩ ፕሮግራሞች እስከምንገናኝ ድረስ ቸር ቆዩ።